የጨመሩት ውሃ ጨምር አለ። ውሃ ጨምሮ የጨመረው ሰውዬ ሲቀዳ ከ7 ወር ካዘጋጁት ወይን ጠጅ በላይ ይሄኛው ቀዳሪ ነው። ይሄኛው መነኛ ነው። በሰከንድ ውስጥ የኢየሱስ አፍ ዕቃ፣ የኢየሱስ አፍ ዕቃ። ዛሬ አንድ ሰው በዚህ ምሽት ይለወጣል። መለኮታዊ ሞገስ በሚል ርዕስ ነው ዛሬ ማለት ነው።
አሜን።
አሜን አሜን። ለዓመታት ይህንን ቃል ከዛሬ በኋላ አትረሳው። ለምን መሰለህ? ህይወት ሆኖ ይቀጥላል። የህይወት አንድ አካል ሆኖ ይቀጥላል። ስለዚህ መቼም ልትረሳው ነው። እስኪ አንድ ሰው አሜን ይበል። What does it mean, the favor of God? የእግዚአብሔር ሞገስ ማለት ምን ማለት ነው? ሉቃስ ወንጌል ምዕራፍ 2 ከቁጥር 51 ላይ በኢየሱስ ላይ ከነበረው መንፈስ ጸጋ አንዱ ሞገስ እንደሆነ መጽሐፍ ቅዱስ ይነግረናል። ሃሌሉያ ሃሌሉያ። በኢየሱስ ላይ ያለ ሞገስ ዛሬ ያገኛል። ኢየሱስም በጥበብ፣ በቁመት፣ በሞገስም ነው። ምን በአዲሱም አማርኛም በለው፣ በቀድሞ እትሙም በለው፣ በሞገስም በሰውና በእግዚአብሔር ፊት እያደገ ሄደ። አሜን። ብዙ ዝማሬ ያልተዘመረለት፣ ብዙ ስብከት ያልተሰበከለት፣ ነገር ግን ለአማኞች በመጽሐፍ ቅዱስ ታሪክ ወሳኝ የሆነ ጉዳይ ነው ዛሬ ማወራችሁ። ብዙ ሰው አንስቶት አያውቅም። ነገር ግን መጽሐፍ ቅዱስ ታሪክ ውስጥ በጣም ትልቅ ሚና የሚጫወት ከዘፍጥረት እስከ ራእይ የተጻፈ ቃል ነው የምነግራችሁ። እሱም ሞገስ ይባላል። መለኮታዊ ሞገስ። አጠገብ ላይ ላለው ሰው ዛሬ በለው፣ መለኮታዊ ሞገስ በለው፣ ያገኛሃል። ዳዊት በመዝሙረ ዳዊት ምዕራፍ 90 ከቁጥር 17 በአዲሱ መደበኛ እትም እንደዚህ ብሎ ወደ እግዚአብሔር ጸለየ። የጌታ የአምላካችን ሞገስ በላያችን ይሁን፣ የእጃችንንም ስራ ፍሬያማ አድርግልን። አዎ ፍሬያማ አድርግልን ይላል። ኢየሱስ ያድናል። እዚያው መዝሙረ ዳዊት 84 ምዕራፍ 84 ከቁጥር 11 ላይ በቀድሞ እትም እንደዚህ ብሎ ይናገራል። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር ምንና ምንን ስለወደደ? ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። ሞገስንና ክብርን ይሰጣል። ከላይ በኩል እንደዚህ ይላል፣ የጌታችን የአምላካችን ሞገስ በላያችን ይሁን። እስቲ አንድ ሰው አሜን ይበላ። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም ብሎ መዝሙረ ዳዊት 84 ከቁጥር 11 ላይ ይናገራል። ሞገስ ማለት የቃሉ ትርጉም ከእግዚአብሔር ዘንድ የሆነ ተቀባይነት፣
አሜን።
ከእግዚአብሔር ዘንድ የሆነ ተቀባይነት። It is acceptance before anyone። በማንም ፊት፣ ንጉሥ ይሁን ሕዝብ ይሁን፣ አንድ ሰው ይሁን ሚሊየን ሰው ይሁን፣ በዚያ በማንም ፊት ተቀባይነት። በመቀጠል wherever፣ በየትም ቦታ፣ ቤተ መንግስት ይሁን ሰፈር ይሁን church ይሁን ቤት ይሁን ገበያ ላይ ይሁን፣ wherever, where the place፣ ቀጥሎ whenever፣ በተገደበ፣ ባልተገደበ፣ በተፈቀደ፣ በተከለከለ ጊዜም ይሁን ሞገስ ያለው ሰው በየትኛው አይነት ቦታ ተቀባይነት አለው። እስቲ አንድ ሰው አሜን ይበላ። የአንተ ህይወት ተቀባይነት እንዲያጣ የሚሰራ፣ ሞገስህን የሚገፍ መንፈስ ዛሬ በኖ ይሄድ። እየቀጠለን ይገባሃል። የዛን ሰዓት በጣም አሜን ትላለህ። ኧረ አሜን። ማርያም እግዚአብሔር አንድ መለኮታዊ ጉዳይ ምድር ላይ ለመፈጸም ሲያስብ በእግዚአብሔር ዓይን የገባችው በለበሰችው ልብሷ አይደለም፣ ባደረገችው ጫማ አይደለም፣ ዮሴፍ እጮኛ ስለነበረች አይደለም። ከላይ የሆነ ሞገስ አርፎባት እግዚአብሔር ምድር ላይ ያሉ ሴቶችን ጠቅላላ ሲያይ አቤት ማነው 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 እያለ እግዚአብሔር እንዲህ ሲያይ አንዲት ሴት በእግዚአብሔር ፊት ሞገስ አገኘች፣ ተቀባይነት አገኘች። እግዚአብሔር ለሚፈልገው ዓላማ። አዲሱ አማርኛ እንደዚህ ብሎ ነው የሚናገረው። ሃሌሉያ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። የመጀመሪያው አማርኛ ጸጋ አግኝተሻል ይላል። መጽሐፍ ቅዱስ እየቀያየራቸው ይጠቀማል። ጸጋና ሞገስን እየቀያየራቸው ይጠቀማል። እና እንደዚህ ይላል፣ ሞገስ አግኝተሻል አትፍሪ። ምንም ሌላ ጸጉሯ፣ አፍንጫዋ፣ ምናምኗ ትርጉም አይደለም። ዋናው ከላይ የሆነ ሞገስ ነው። ሞገስ ከላይ ሲመጣ ለመለኮታዊ አጀንዳ ታጨች። መለኮታዊ የሆነ አጀንዳ በሕይወቷ ላይ ተፈጸመ። እስከ ዛሬ ድረስ ትውልድ ጠቅላላ እሷ ምን ይላታል? ብፅዕት ናት። ምንድን ነው ሲባል ሞገስ ነው። አንድ ሰው ሞገስ ነው በለው። እኔ እንደዚህ ብዬ ልባርክ፣ በያለህበት ቦታ ሁሉ እግዚአብሔር ሞገስ አያሳጣም። ከኔ ጋር seriously ከቀጠላችሁ አደገኛ አደገኛ ነገሮችን ዛሬ ትረከባላችሁ። ሰፊ ማብራሪያ እየሰጠው መቆየት አልችልም፣ ምክንያቱም ጊዜ ለመጠቀም። መለኮታዊ ሞገስ ሲያገኝ ምን ይሆናል? አራት ነገሮችን ለዛሬ እነግራችኋለሁ። አራት ነገሮች በዚህ ጉባኤ ውስጥ በእውነት በእውነት ለሚከተል ሰው ይሆን። አጠገብ ላይ ላለው ሰው ወንድሜ በለው፣ ፕሮግራም ነው የመጣኸው ወይ በለው፣ ኃይል ለመካፈል ነው የመጣኸው በለው። ፕሮግራም የመጡ ሰዎች ፓ ፓ ብለው ይሄዳሉ።
እውነት ነው።
ኃይል ለመካፈል የመጡ ሰዎች ይዘው ይሄዳሉ። እኔ እነግርሃለሁ፣ ከዚህ ሰዓት ጀምሮ ያለፍክበት አንተ ብቻ ሳይሆን ጨርቅ ጭምር ሞገስ ያለው ነው። በምድር ላይ ካለው ነገር ሁሉ የአንተ ነገር ሞገስ ያገኘ ይሆን የሆነ ተቀባይነት። ወደ ትንቢት እየገባሁ ነው። ይቅርታ አድርጉ። ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ ወርወር አደረገልኝ። እስቲ አይኔን ጨፍን፣ እጅን ከፍ በኢየሱስ ስም በለው።
ኢየሱስ ስም።
ከዚህ ሰዓት ጀምሮ በል እስኪ። እኔ ብቻ ሳይሆን ያለፍኩበት ሁሉ፣ የለበስኩት ሁሉ ሞገስ ያለው ይሆናል።
ሞገስ ያለው ይሆናል።
መለኮታዊ ሞገስ ያለው ይሆናል። የሆነ ጣት በጉባኤ መካከል ሲመላለስ አያለሁ። ታላቅ የሆነ ሞገስ ዘይት ያዘ፣ የሞገስ ቅባት ያዘ።
እንበልና ቃሉን እንማር። እኔ እግዚአብሔር መንፈስ የሆነ ነገር እያሳየ፣ ጌታ ምስክሬ፣ ወጣቶች፣ አባቶች፣ እናቶች፣ አገልጋዮች ለእናንተ መልእክት አለ ይዛል። እግዚአብሔር በራሱ ሞገስ ከዚህ ሰዓት ጀምሮ ፊታችሁ ላይ ይቆማል። ሞገስ ያገኛት ምድር ሳይሆን ሰማይ ነው። ደስ ይበልሽ። ከሴቶች ሁሉ መካከል የተለየሽ። ሃሌሉያ። አመሰግንሃለሁ። ይገባኛል እኮ ነው። ሞገስ በላያችን ይሁን። የእጆቻችን ስራ ከዛ በኋላ ምን ይሆናል? ፍሬያማ ይሆናል። ዳዊት ነው የጸሎት የሚጸልየው። አንደኛ መለኮታዊ ሞገስ ያገኘ አንደኛ እንደዚህ ይሆናል። የዓመታት ብዝበዛህ በቀናቶች ውስጥ ይመለሳል።
አሜን።
ለዓመታት ተበዝብዘህ በቀናቶች ውስጥ ሃሌሉያ! ያመነ ሰው አለ ወይ? ከመጽሐፍ ቅዱስ ላሳይ። በአዲሱ መደበኛ አነባለሁ። እንደዚህ ይላል። ዘጸአት ምዕራፍ 12 ከቁጥር ሃሌሉያ። እስራኤላውያን ሙሴ እንዳዘዛቸው የብርና የወርቅ ዕቃዎችን እንደዚሁም ልብስ እንዲሰጣቸው ግብፃውያንን ጠየቋቸው ይላል። 430 ዓመታትን ሲፈጉ ሲፈጉ ሲደክሙ ያልተመለሰ ነገር እግዚአብሔር ወይም ያህዌ ይላል። ይሄ በጣም ትልቅ ቋንቋ ነው። እግዚአብሔር ያህዌ በግብፃውያን ፊት ለእስራኤላውያን ሞገስን ሰጣቸው።
ሞገስን ሰጣቸው።
ስለሰጣቸው ይላል አዲሱ፣ የጠየቋቸውን ሁሉ ሰጧቸው። ስለዚህም የግብፃውያን ንብረት በዝብዘው ወሰዱ።
አሜን።
ቻካካካ ያላቦስ።
እግዚአብሔር ለግብፃውያን በዝብዞ እንዲወጡ ከግብፃውያን ንብረትን፣ ሀብትን፣ ገንዘብን፣ የወርቅ ዕቃ እንዳለ
ሃሌሉያ። አሜን።
ዝም ብለህ እንዳለ በል ከእኔ ጋር።
እንዳለ።
አሜን።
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 ለዓመታት ተበዝብዘዋል። እነዚህ ጉልበታቸው ተበዝብዘዋል። አቅማቸው እየፈጉ እየፈጉ ሞገስ በሌለበት ሕይወቴ ጠቅላላ መፍጋት ነው፣ መድከም ነው፣ ውጤት አልባ ነው የምትሆነው። ከላይ የሆነ ሞገስ ሲለቀቅ ግን የዓመታትን ተበዝብዘህ ተበዝብዘህ አልቀህ፣ ጉልበትህ ተበዝብዞ፣ ገንዘብህ ተበዝብዞ፣ ጤናህ ተበዝብዞ የነበረው ጠቅላላ ሞገስ ከላይ ሲለቀቅ የዓመታትን ብዝበዛ በቀናቶች ትመልሳለህ። የተበዘበዛችሁ ሰዎች፣ በብዙ ነገር ጠላት የበዘበዛችሁ፣ ሁኔታ የበዘበዛችሁ ሰዎች የምስራች ይዤ መጥቻለሁ። የተበዘበዝክበት ዘመን ያበቃል። አንተ ራስህ ለብዝበዛ ትወጣለህ። በጥቂት ቀናቶች ውስጥ ሰዎች እንደዚህ ማለት ይጀምራል። ምርኮ ፈጠነ፣ ብዝበዛው ምርኮ ፈጠነ፣ ብዝበዛው፣ ምርኮ ፈጠነ፣ ብዝበዛው።
ይሁንላችሁ። ከዚህ ሰዓት ጀምሮ ምን አጠገብ ላይ ያለው ሰው አትበሰበስም በል አጠገብ ላይ፣ አትበላም በል አጠገብ ላይ ያለው፣ በከንቱ በል እሺ፣ አትፈጋም በለው እሺ፣ አትደክምም በለው እሺ፣ እግዚአብሔር በለው ሃሌሉያ፣ የዓመታትን በለው እሺ፣ ተበዝብዘ ተበዝብዘ የነበርከው ለማን እንደሆነ አላውቅም። ቀጣዩ ሳምንት የመመለስ ሳምንት ነው። ቀጣዩ ሳምንት የመበስበስ ሳምንት ነው። የተበላችሁ ብር የተበላችሁ ጌታ ያሳየኛል። ተበዝብዛችሁ ያላችሁ ሰዎች ወደፊት እገፋለሁ ስትሉ አዲስ አበባ ላይ ኑሮ ወደ ኋላ ስገፋ ይኖራችሁ። በዚህ ምሽት እግዚአብሔር አላከኝም ታያለህ። አምላክ እግዚአብሔር ተቀባይነት አጥቶ የኖረው ያንተ ዕቃ ወደፊት
አሜን አሜን አባቴ።
ልምጣ ወይ ወደዛ? ዛሬ መለኮታዊ ሞገስ ያርፍበት።
አሜን።
ሂራባጋዲያታ ከዚህ በኋላ በልሲ ያለ ሞገስ በልሲ አልወጣም። ወረደ ወረደ፣ የሞገስ መንፈስ ወረደ ወረደ። የተበዘበዙ ሰዎች የካሳ ዘመን ደረሰላቸው። የተበዘበዙ አገልጋዮች የካሳ ዘመን መጣላቸው። የካሳ ዘመን መጣላቸው። አሁን ለብዝበዛ ይወጣሉ። Jesus, Jesus, ሞገስ። እግዚአብሔር በትዳራችሁ ላይ ሞገስን ይስጥ። ሞገስ የሌለው ባል እኮ በሚስቱ ሊከበር አይችልም። ሞገስ የሌላት ሚስት ፈጽሞ በባሏ ልትከበር አትችልም። ሞገስ ወሳኝ ጉዳይ። አንድ አገልጋይ ሞገስ ከሌለው በህዝቡ ሊወደድ አይችልም። እግዚአብሔር ዛሬ ሞገስን ቻርጅ ሊያደርግ የሆነ ሰዎችን በሞገስ ቻርጅ ለማድረግ ላከኝ እኔን እግዚአብሔር። Just ይሄ ፕሮግራም እንደተነገረ መለኮታዊ ሞገስ የሚል መጣ። መለኮታዊ ሞገስ የሚል በድምፅ መጣ። I am preaching now the voice of God. የእግዚአብሔርን ድምፅ እየተናገርኩ ነው። ከዚህ ሰዓት ጀምሮ የእጆች ስራ ሞገስ ያጣ አይሆንም። ፊት ሞገስ የሌለው አይሆንም። ሕይወት ሞገስ የሌለው አይሆንም። ባለሞገስ ነኝ በእግዚአብሔር።
ባለሞገስ ነኝ።
እመጣለሁ። ያድናል ኢየሱስ። አንተ ሊቀጥል አትበዘበዝም ካሁን በኋላ። ለብዝበዛ ትሄዳለህ። ሞገስ ከላይ ሲመጣ የጠየቀው ሁሉ ከማንም ቢሆንም ይሰጥሃል። እኔ ልንገራችሁ፣ ሕያው እግዚአብሔር ምስክሬ፣ ይሄ አሁን የማነበው ቃል እዚህ ቤት ክብር ለማየት በሚፈልጉ ሰዎች ሁሉ ላይ ይዘንባል።